ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልኝ የተከበራችሁ አድማጮች፣ በሀገር ውስጥም ሆነ በባህር ማዶ ለምትገኙ ለመላው ኢትዮጵያውያን ሙስሊሞች እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። በሸገር ካፌ በዚህኛው ጠረጴዛ የኢድ አልአድሃን በዓል መነሻ አድርገን በይበልጥም በየዓመቱ በዚህ ወቅት በሚከናወነው የሀጅ ስርዓት መንፈሳዊ ፋይዳና አንድምታዎች እንዲሁም በአጠቃላይ ሃይማኖት ወይም መንፈሳዊነት ከሰው ልጅ ተፈጥሮ ጋር ባለው ቁርኝት ዙሪያ እንነጋገራለን። በእነዚህ ጉዳዮች ላይ ጥልቀት ያላቸው ሀሳቦችን ያካፍሉን ዘንድ በአዲስ አበባ ዩኒቨርሲቲ የስነ ድርሳን ትምህርት ክፍል መምህር የሆኑትን ዶክተር ኢድሪስ መሐመድን ጋብዘናል። ዶክተር ኢድሪስ በእስላማዊ ጉዳዮች ዙሪያ ጠለቅ ያሉ ማብራሪያዎችን በመስጠትና በሙስሊሙ ማህበረሰብ ጉዳዮች ውስጥም ጉልህ ተሳትፎ በማድረግ ይታወቃሉ። ዶክተር ኢድሪስ ወደ ሸገር ካፌ እንኳን በደህና መጡ። እንኳንም ለኢደል አድሃ በሰላም አደረሰው።
እንኳን ሁላችንንም ለዚህ ታሪካዊ በዓል በሰላም አደረሰን እላለሁ። አመሰግናለሁ።
ለመንደርደሪያ የሆነን ዘንድ የኢደል አድሃን በዓል ታሪካዊ መሰረት ይንገሩን። የአከባበሩ አካል ወደ ሆነው የሀጅ ስነ ስርዓትና በሀጅ ላይ የሚከወኑ ስርዓቶች ምንነትና መንፈሳዊ ፋይዳዎቻቸውን ቀጥለን እንመጣበታለን። በመጀመሪያ ግን በመካ ከሚካሄደው የሀጅ ስነ ስርዓት ውጪ ከመላው ዓለም ሙስሊሞች ጋር በዛሬው ዕለት ስለምናከብረው ኢደል አድሃ ታሪካዊ መሰረትና ፋይዳው ይንገሩን እስቲ።
እንግዲህ የኢስላም ሃይማኖት ንጥል ሃይማኖት አይደለም። ንጥል ስንል የሰው ልጅ የረጅም ጊዜ ታሪክ ያለው መሆኑን የሚቀበል የትውልድ ቅብብሎሽ ሃይማኖት የትውልድ ቅብብሎሽ ነው። ነቢያቶች አልአንቢያው ኢኽወቱን አብናው አላቲን ኡማሃቱሁም ሸታ ወዲኑሁም ዋሂድ የሚል ትምህርት ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተማሩት። ነቢያቶች ወንድማማቾች ናቸው። ከተለያዩ ሴቶች እንደተወለዱ የአንድ ግለሰብ ልጆች ናቸው። እናቶቻቸው ቢለያዩም ሃይማኖታቸው ግን አንድ ነው ይላሉ። ወዲኑሁም ዋሂድ ይላሉ። ይሄ ከባድ መልእክት ይመስለኛል። እና ኢደል አድሃንም ስናከብር የነቢዩ ኢብራሂምን ታሪክ እያስታወስን ነው የምናከብረው። ታሪካዊ መነሻውም ሀጁን ጨምሮ ከታላቁ የነቢያቶች አባት ተብለው ከሚታወቁት ከኢብራሂም ወይም ከአብርሃም ታሪክ ጋር ጥብቅ ቁርኝት አለው። ለዚህ ነው እኔ በየአመቱ እንኳን አደረሳችሁ ስል የአንድ እምነት ተከታዮችን ብቻ ሳይሆን በርካታ እምነት ተከታዮችም ይሄ ታሪካዊ ክስተት የጋራ እሴታቸው የጋራ ታሪካቸው አካል እንደሆነ በማሰብ ነው ሁሉንም ነው እንኳን አደረሳችሁ የምለው።
ኢደል አድሃ ቅድም እንደጠቀስከው የነቢያት አባት ከሚባሉት ከነቢዩ ኢብራሂም ጋር በእጅጉ የተቆራኘ በመሆኑ ያው ከሳቸው ስንጀምር ይመስለኛል እነዚህ አሁን ሶስቱ ሃይማኖቶችም የሚተሳሰሩበት መሰረት የሚጣለው እዛ ላይ ይመስለኛል። ከዛ አኳያ ብዙ ነገሮች የሚጋሩት ነገር አለ ብዬ አስባለሁኝ እና በዚሁ ሂደት ያሉትን ፋይዳዎች እና ታሪካዊ መሰረቶቹን ብናነሳቸው።
የነቢዩ ኢብራሂምን ታሪክን አሁን የምናጎላው የነቢያቶች አባት ተብለው ስለሚታወቁ ነው እንጂ ያው ከአባታችን ከአደም ጀምሮ ነው ነቢያቶችን መቁጠር እኛ የምንጀምረው። ከመጀመሪያው ሰው ጀምሮ አደም ነቢይ ነው ብለን ነው በእስልምና ሃይማኖት እምነት የምንቀበለው። ከዛ በኋላ እነ ነቢዩላህ ኢድሪስ አሉ፣ እነ ነቢዩላህ ሺስ አሉ፣ እነ ነቢዩ ኑህ አሉ እያለ ቁጥራቸውን ፈጣሪ ብቻ ነው የሚያውቀው። وما من أمة إلا خلا فيها نذير፣ ማንም ህዝብ አሳሳቢ፣ አስጠንቃቂ፣ አስተማሪ ያልተላከለት ህዝብ የለም ብሎ ነው ቁርአን የደነገገው። ለአብነትና ለምሳሌ ብቻ ነው የተወሰኑትን ነቢያቶች በስም ጠቅሶ በቁርአን የሚያመለክተው። ከዚያ ውጪ ገዢው አስተሳሰብ وما من أمة إلا خلا فيها نذير የሚለው ነው። ማንም ህዝብ፣ ማንም nation፣ ማንም ብሔር፣ ማንም ጎሳ ነቢይ ያልተላከለት የለም።
በየዘመናቱ
በየዘመናቱ ነቢዩ መሐመድ የመጨረሻው ማሳረጊያውና የነቢይነት ሰንሰለት ያከተመበት በእሳቸው ነው። ከዛ በፊት ግን የሰው ልጅ ከመፈጠሩ ጀምሮ ለየአካባቢው ነቢያቶች እንደተላኩ ነው የምናምነው እና የአብርሃም ታሪክ ላይ ነቢዩ ኢብራሂም ታሪክ ላይ ትኩረት የምናደርገው በዚህ በዓል አጋጣሚ ላይ የነበራቸው ሚና ከፍተኛ ስለሆነ ነው እና እሳቸው አሁን መካ ላይ የሚገኘው ካዕባ ተብሎ የሚታወቀው መስጊድ በምድር ላይ የመጀመሪያው መስጊድ ነው ተብሎ ነው የሚታመነው። ካዕባ በጂኦግራፊዎች ትንተናም የመሬት እምብርትም ነው أدنى الأرض ብሎ በቁርአን የጠቀሰው center ነው ይላሉ የስነ ምህዳር ሳይንቲስቶችና የመሬት እምብርትም ነው ብለው ነው የሚያምኑት። ስለዚህ እዚያ ቦታ ላይ የተሰራው ቤት ወይም መስጊድ ታሪካዊነቱ ሰፊ ነው፣ ሰፊ ነው። የነቢዩ ኢብራሂም በዳግም ህነጻው ላይ ትልቅ ሚና ስላላቸው ነው የእሳቸው ስም ከካዕባው ጋር፣ ቤቱላህ ከምንለው መካ ላይ ካለው አራት ማዕዘኑ መስጊድ ጋር ተያይዘው በበርካታ ጊዜ የሚጠቀሱት። እና እሳቸው ካዕባውን በዳግም እንዲገነቡ ከታዘዙ በኋላና በውስጡም የነበሩትን የሽርክ ወይም ደግሞ የባዕድ አምልኮ፣ የጣዖት አምልኮ ሁኔታዎችን አስወግደው ቦታውን ለምእመናን፣ ፍጹም ፈጣሪን ለሚገዙ ወገኖች ምቹና ተስማሚ አካባቢ እንዲሆን በፈጣሪ ትእዛዝ ይደርሳቸዋል። ያንንም ፈጽመዋል። Physical ግንባታውን ብቻ ሳይሆን፣ የግንቡን ግንባታ ብቻም ሳይሆን መንፈሳዊ ተልእኮውም ከፈጣሪ ጋር ሰዎች የሚተሳሰሩበት እንጂ በባዕድ አምልኮ የሚጠመዘዙበት ሁናቴ እንዳይፈጠር ጥንቃቄ አድርግ በተባሉበት መሰረት በዚያ አቅጣጫ ሂደዋል ነቢዩ ኢብራሂም።
እዛ ቦታ ላይ የሚደረገውን ስርዓተ አምልኮ በጠቅላላ አስተምሮ
ስርዓተ አምልኮ በአጠቃላይ ለፈጣሪ ብቻ እንዲሆን፣ ለጣዖት አምልኮ እንዳይኖር፣ በአካባቢው የጣዖት አምልኮ እንዳይኖር የነቢዩ ኢብራሂም ሚና ከፍተኛ ነበር። وطهر بيتي للطائفين والقائمين ይላቸዋል። በዙሪያው የሚዞሩም ከሆነ በውስጡ የሚሰግዱትንም ሰዎች በአጠቃላይ መንፈሳዊ ሰላማቸው ሳይታወክና ሳይረበሽ፣ ለጣዖት ሳይሰግዱ፣ ጣዖት ሳያመልኩ፣ ለጣዖት ግንባራቸውን ሳይደፉ ለአንድ አምላክና ፈጣሪ ብቻ ራሳቸውን የሚያስገዙበት ቦታ መስጊድ እንዲሆን ታዘዋል። ያንን እንዲፈጽሙ በዛም መሰረት ተግባራዊ አድርገዋል። ቀጠለና በ27ኛው አንቀጽ በዚሁ ሱረቱል በሐጅ ምዕራፍ ውስጥ وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ሲል በጣም እጅግ አስገራሚ የሆነ ትዕዛዝ ይሰጣቸዋል ፈጣሪ ነቢዩ ኢብራሂምን ወይም አብርሃምን። ሰዎች በሐጅ ለጉብኝት በዚህ ቦታ ይሰባሰቡ ዘንድ ጥሪ አሰማ፣ ድምፅህን አሰማ አላቸው። وأذن في الناس ለሰው ልጆች ነው።
በጠቅላላ ለሰው ልጆች ማለት ነው።
في الناس ነው ያለው። ለሰው ዘር ነው ጥሪው። ለአረቦች ብቻ አይደለም፣ ለአይሁዶች ብቻ አይደለም። ለሰው ዘር ጥሪ አቅርብ አላቸው። በወቅቱ ይህ ትእዛዝ ሲሰጣቸው ነቢዩ ኢብራሂም በዛ በረሃ ላይ ጥሪያቸው ድምጻቸው እንዴት ይሰማል ብሎ ሳይገረሙ አልቀሩም። ግን የፈጣሪ ትእዛዝ ነውና ጥሪያቸውን በወቅቱ አሰሙ። ያ ጥሪ ግን يأتوك رجالا وعلى كل ضامر፣ በእግራቸውም በባዶ እግርም እንደዚሁም ደግሞ በግመል ላይ ተሳፍረው ከተለያዩ ሩቅ ቦታዎች ጥሪህን ለመመለስ ጥሪህን አክብረው ሰዎች በዚህ በረሃ ላይ ይሰባሰባሉ ሲል አላህ ስብሓነሁ ወተዓላ የዛሬ 5000 በለው 6000 ዓመት በፊት ይህንን ቃል አስቀምጧል። ቁርአኑም ይህንኑ ታሪክ ነው የሚያስታውሰን። ሚን ኩሊ ፈጅን አሚቅ ማለት ከተለያዩ የዓለም ጥጋ ጥግ ማለት ነው። እንደምናውቀው በአሁኑ ሰዓት ለሐጅ አፈጻጸም ከአፍጋኒስታን፣ ከኢንዶኔዥያ፣ ከኢትዮጵያ፣ ከምዕራብ አፍሪካ፣ ከመላው ዓለም من كل فج عميق ከተለያዩ የዓለማችን ክፍሎች ከአውስትራሊያ ሳይቀር ከካናዳ ሳይቀር ሰዎች ሐጅ ለመፈጸም መካ ላይ እየተመለሱ ነው። የዚያ ጥሪ ምላሽ ነው እና በዚህ ምክንያት ነው ኢደል አድሃውን ከሐጅ ስነ ስርዓት ጋር አያይዘን ታሪኩን የምናወራው እና የብዙ ሺህ ዓመታት የሰው ልጆችን ትውፊት፣ ባህል፣ ትርክት የምናስተውልበት የምናስታውስበት ነው።
ምላሽ ነው።
የሰው ልጆች በተለይ የህዝቦች ትውስታ ሲጠብ ሲያጠር ብዙ ቀውስ ይፈጥራል። ለምን በራሳቸው ጓዳ ብቻ የመወሰን ሌላውን ያለማየት አባዜ ውስጥ ይገቡና እኛ እኛ ብቻ ለኛ የምትል አስተሳሰብ እየሰፋች ትመጣለች። ዓለም ደግሞ በጋራ የምንጠቀምባት ጸጋ እንደመሆኗ ምህዋራችን በሰፋ ቁጥር፣ ታሪካችን በሰፋ ቁጥር የመተዋወቅ፣ የመተሳሰር፣ የመነጋገር፣ የመደማመጥ፣ የመተዛዘን፣ የመፈቃቀር ባህላችን እያደገ እየበለጸገ ይሄዳል።
ይሄ አሁን ያልከው በአብዛኛው የሃይማኖት ልዩነት እንዳለን እንጂ ልዩነታችን ምን ላይ እንደሆነ በአሁን ዘመን ያለን ማህበረሰቦች በአጠቃላይ ደግሞ ሙስሊሙንም ክርስቲያኑንም አይሁዱንም ልዩነታችን ምን ላይ እንደሆነ እንኳ በዝርዝር አናውቅም። አናውቅም ብቻ ሳይሆን ለማወቅም ጥረት ያን ያህል አናደርግም።
ለነገሩ እንኳንስ ስለ ሌሎች ሃይማኖት ስለ ራሳችን ሃይማኖትም አስተምህሮም ጠለቅና ዘርዘር ያለ እውቀት ያለን ብዙዎች አይደለንም። የራሳችንን ጠለቅ ብለን ያወቅነውም ሃይማኖትን የማሊያ ጨዋታ አድርጎ ወደ መያዙ ስለምናዘነብል፣ ከመንፈሳዊነታችን ይልቅ ሃይማኖተኝነታችን ስለሚጎላ፣ ስለ ሌሎች ሃይማኖቶች ወይም እምነቶች አለማጥናታችን አለማወቃችን ሳያንስ ደርሰን ሌሎችን በክፉ ዓይን የማየት ዝንባሌዎች አልፎም በጥላቻ ዓይን እናያቸዋለን። እና ይህ የሚያሳየው ምንድን ነው? የሃይማኖት ሰባኪዎችን ክሽፈት ነው የሚያሳየው ወይስ ሌላ ምክንያት አለው? ሰዎች ሌላ ጫና እያደረባቸው ነው? ቡድን ላይ ማሊያ ጨዋታ ላይ ነው የሚያተኩሩት? በእውቀት ላይ ነው የሚመሰረተው። አሁን ቅድም ያወራኸው ከነቢዩ ኢብራሂም ወይም ከነቢዩ አብርሃም ጀምሮ ተያይዞ የመጣው ነገር ለማስተንተን ትንሽ እውቀት የሚጠይቅ ነገር ይመስለኛል። ጠለቅ ብሎ ማወቅ የሚያስፈልገው ይመስለኛል። እምነቶች በ scriptures ላይ እንኳን ልዩነት ቢኖሩም ተቀራርቦ በመነጋገር ብዙ የጋራ ነገሮች ማውጣት የሚቻል ነገር ይመስለኛል። እንደዛ የማድረግ ዝንባሌዎች ግን ብዙዎቻችን የለንም። እውቀቱ የሌለ መሆናችን ሳያንስ ደግሞ ከእውቀት ባልመነጨ እንትን እነሱ እኛ የሚለው ስሜት ነገር ይመጣል። እዚህ ላይ የሃይማኖት ሰባኪዎች ክሽፈት ነው ወይስ ሌላ ምክንያት አለው? ይሄ ከሃይማኖት ጋር ተያይዞ እንደዚህ አይነት ሂደቶች በጣም በጉልህ እየታየ ስለሆነ ማለት ነው።
እንግዲህ የሰው ልጅ በረጅም ጊዜ ታሪክ ውስጥ ብዙ ውጣ ውረድ አሳልፏል እና በየዘመኑ ከፍተኛ የእውቀት ክፍተት አለ እና እያንዳንዱ ሰው ተወልዶ እስኪያድግ ድረስ በተወሰነ የትምህርት ስርዓት የሚያልፍበት ስርዓት ይኖራል። ያለፈውን ዘመን እንተወውና በአሁኑ ዘመን አንድ ሰው በተለይ ከተማ ላይ ከመዋለ ሕጻናት ጀምሮ እስከ ዩኒቨርሲቲ ድረስ ትምህርት ገበታ ውስጥ የሚሳተፍበት ሁኔታ ይስተዋላል። ነገር ግን ይህን ያህል ዓመት ለፍቶ ደክሞ የተሰለፈበትን የሳይንስ እውቀት መስክ እንኳን በውጤታማነት የሆነ ደረጃ የሚደርሱ ሰዎች በጣም ጥቂቶች ናቸው። መንግስት ደክሞ፣ ቤተሰብ ደክሞ፣ ብዙ ወጪ አበርክተን ስለ ውጤት ስንመለከት ግን በጣም ጥቂቶች ናቸው ወደ ስኬት የሚደርሱት። ከሃይማኖትም ትምህርት ጉዳይ ላይ ስንመጣ ሃይማኖት ራሱን የቻለ ሰፊ የጥናት መስክ ነው። ይህን የጥናት መስክ ቁጭ ብለን ጎንበስ ብለን ካልተማርነው፣ ካላዳመጥነው አዋቂዎችን እንዲሁ በተፈጥሮ እንደ ኦክስጅን ወደ ውስጥ የምንምገው ነገር አይደለም። ሃይማኖት የሚባለው ነገር አስተሳሰብም ነው፣ ተግባርም ነው። ሃይማኖት ሁለቱንም ያቆራኛል። ለአእምሯችን መጽሐፍት መነበብ አለባቸው። በየሃይማኖቱ በዋና መጽሐፍትነት ማመሳከሪነት የሚያገለግሉ መጽሐፍቶች አሉ። እነዛን መማርን ይጠይቃል። ካልተማርናቸው ግንዛቤ ከየት ይወለዳል? እውቀት እንዴት አድርጎ ይመጣል? በእስልምና ትምህርት ውስጥ በጣም ብዙ የእውቀት ዘርፎች አሉ። የቁርአን ትንታኔ የእውቀት ዘርፍ አለ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእሳቸውን አስተምሮት የምናይበት ሀዲስ የሚባል የትምህርት ዘርፍ አለ። ቁርአንና ሀዲስን ለመገንዘብ ደግሞ ጥረት ያደረጉ ፈቂሆች ወይም ደግሞ የህግ ጠበብት የጻፏቸው በርካታ መጽሐፎች አሉ። ለቁጥር የሚያታክቱ መጽሐፍቶች ተጽፈዋል። የስነ ምግባር ወይም ደግሞ አኽላቅ የምንለውን መንፈሳዊነትን የሚያዳብሩ በዛ ዘርፍ የተጻፉ ደግሞ በርካታ መጽሐፎች አሉ። ዘርፉ ብዙ ነው። ያንን ሁሉ ሁሉም ሰው መቼስ ሊያውቀው አይችልም። የተወሰኑ ስፔሻሊስቶች፣ የተወሰኑ ሰዎች በብዙ ነገር ላይ ጥልቅ እውቀት ሊኖራቸው ይችላል። Average ኡ ሰው፣ መደበኛው ሰው ሊያውቅ የሚገባው መሰረታዊ ጉዳዮች ይኖራሉ። ዘርዘር ያሉ ጉዳዮችን፣ ጥልቅነት ያላቸውን ጉዳዮች ለአዋቂዎቹ መተው አለብን፣ field ኣችን ስላልሆነ፣ መስካችን ስላልሆነ። አሁን ችግር የተፈጠረው specialization በሚያስፈልገው ጉዳይ ላይ ማንኛውም ተራ ሰው ተነስቶ ሀሳብ ልስጥ ላስተምር እያለ ስለሚነሳ ነው እንጂ በጥቅሉ የሃይማኖት ፋይዳ ላይ ብዙዎቻችን መግባባት የሚቸግረን አይመስለኝም። ችግሩ ወደ ዝርዝሩ ስንገባ ሙያዊ ትንተና ወደሚያስፈልጋቸው አጀንዳዎች ያለ ሙያችን ያለ ትምህርታችን ስለምንገባ ነው። አሁን አንተ ያነሳሃቸው በእርስ በርስ የመነቋቆር፣ የመጠላለፍ፣ የመጠላላት ስሜቶች የሚመጡት ጥልቅ ከሆነ ግንዛቤ አይደለም፣ ከጥራዝ ነጠቅነት የሚመጡ ህመሞች ናቸው አብዛኞቹ። ስለዚህ የሃይማኖቱ ጠለቅ ያለ አቅጣጫና እውቀት ያላቸው ሰዎች በእስልምና ሃይማኖት በሰው ልጅ መካከል የሚኖረው ዋና ግንኙነት ወይም domain ኑ ሰላም ነው ይላል። በመሰረቱ ሰላም ነው። የአላህም ስም ሰላም ነው። እስልምናም Islam means እስላም ማለት ሰላም ማለት ነው። በየቀኑ ስንገናኝም አሰላሙ አለይኩም ነው የምንባባለው። ሰላም በእናንተ ላይ ይስፈን ነው፣ ጤና ይስጥልኝ ነው እየተባባልን ያለ ነው። እና የሰላም ማዕቀፉ ሰፊ ነው። የሰላም ማዕቀፉ የምታውቀውንም ሰው የማታውቀውንም ያጠቃልላል። ሰላምታ እንኳን ስትሰጥ የምታውቀውንም የማታውቀውን ሰው ነው ሰላምታ ስጥ የምንባለው። እና ምህዳሩን የምናጠበው ራሳችንን ባለን ቁንጽል እውቀት የተነሳን ነው። ሰፊውን ውቅያኖስ ካለማወቅ የሚመነጭ ችግር ይመስለኛል። በሰው ልጆች መካከል ልዩነት ቢኖር ልዩነቱን ማራገብ፣ ማናፈስ፣ ወደ ጠብ ማምራትም ተገቢ አቅጣጫ እንዳልሆነ ቁርአኑም ሐዲሱም የእስልምና አጠቃላይ አስተምሮትም የሚቃኘው ጉዳይ ነው። ስለዚህ በዋነኛነት አልኸልቁ ዒያሉላህ፣ ፍጡራን የአላህ ቤተሰቦች ናቸው። በጥሬው ስለተረጉመው ነው። ካልሆነ በጥሬው ካልተረጎምኩም ዒያል የሚለውን በሚገርም ቃል ነው ነብዩ የጠቀሱት፣ የአላህ ቤተሰቦች ብለው። የአላህ ቤተሰቦች ሲባል
ይሄ የሰዎችን እንደ በጋራ የሰዎች define የተደረጉበት ነገር ከመጣ በጣም ትልቅ ፋይዳ ስላለው ወደ መሰረታዊ ጥያቄ ልምጣና፣ ምክንያቱም ሃይማኖቶች ለሰው ልጆች አብሮ መኗኗር፣ በሰላም አብሮ መኗኗር ስላላቸው ፋይዳ ለማውራት መንደርደሪያ ይሆናል ብዬ ስለማምን ነው። ሰው የሚባለውን ፍጡር በሃይማኖት ወይም በመንፈሳዊ አውድ እንበይነው እስቲ። አንድ ሃይማኖተኛ ወይም መንፈሳዊ ነኝ የሚል ሰው እንደ ሰብአዊ ፍጡር ራሱንና መሰሎቹ የሆኑትን ሰብአዊ ፍጡራን እንደምን ነው ሊያይ የሚገባው? ወደዚህ ምድር የመጣበት ዓላማ ከሌሎች ፍጡራን ከ universe ኡ ጋር ባለው መስተጋብር ሰው ምንድን ነው ተልእኮ? ከሌሎች ፍጡራን በምንድን ነው የሚለየው? ሃይማኖት እዚህ ጉዳይ ውስጥ ያለው ቦታ ምንድን ነው?
ያው ሰው የቅድሙን ሀዲስ ልጨርስልህና ፍጡራን የአላህ ቤተሰቦች ናቸው ወይም ጥገኞች ናቸው፣ ከሁሉም የአላህ ጥገኞች ናቸው ብለን እንተረጉመዋለን። ዒያል የሚለውን ከእናንተ ውስጥ ትልቅ ሰው ማለት ኸይሩኩም ኸይሩሁም ሊዐያሊሂ ይላል። ከእናንተ ትልቅ ሰው የሚባለው ለአላህ ቤተሰቦች ወይም ደግሞ ለጥገኞቹ ለፍጡራን መልካም የሚውለው ነው ይላል። ይሄ የነቢዩ መሐመድ አስተምሮ ነው። ይሄ universalism ነው። በቃ ሰው ልጅ በሰው ልጅነቱ የምንሰጠው ጥቅል ክብር አለ። ከኛ ውስጥ ታላቅ የሚባለው ሰው ሰውን በሰውነቱ የሚያስተናግድ ነው። የሃይማኖት ወንድሞችህ የተለየ መብት የላቸውም ማለት አይደለም። እነሱም መብት አላቸው። የሀገርህ የወንዝህ ሰዎችም እንደዚሁ መብት ይኖራቸዋል። ግን ትልቁ ወደ ላይ ከፍ እያልን ጉዳዩን ስናስተሳስረው በሰውነት የሰው ልጅ እንዲተሳሰር የእስልምና ሃይማኖት ፍላጎቱ ነው። ከዚያ ውጭ የተለያዩ አናሳ ማሊያዎች ሊኖሩ ይችላሉ፣ አናሳ ባንዲራዎች ሊኖሩ ይችላሉ። ሰው የሚባለው ጥቅል መደብ ግን በሚገባ ድምቀት ተሰጥቶታል። ወለቀድ ከረምና በኒ አደም፣ የሰው ዘርን አልቀነዋል፣ የአዳምን ዘር አልቀነዋል። ፈጣሪ ነው ከሁሉም ነገር የሰው ልጅ ንጉስ ነው፣ የምድር ንጉስ ነው።
ከሌሎች ፍጡራን ማለት ነው፣ ከ universe ኡ።
خليفة الله في الأرض ይለዋል። የመሬት የፈጣሪ አምባሳደር ነው፣ የፈጣሪ እንደራሴ ነው ይለዋል።
እንደራሴ።
ካባው ከፍ አለ። በጥፋቱ ነው ظهر الفساد في البر والبحر بما كسبت أيدي الناس የተባለው። የሰው ልጅ ደካማ ስሜቱን ሀዋኡን ይለዋል፣ በቁርአን ቋንቋ ሀዋ ይለዋል። ስሜቱን እየተከተለ ሲመጣና መጽሐፉን ሲዘነጋ ነው በመሬትም በባህርም ላይ ሁከትና corruption፣ ንቅዘት ተከማቸ በዛ፣ የሰው ልጅ ባመጣው ጣጣ፣ የሰው ልጅ ባመጣው ችግርና ቀውስ ይላል ቁርአን። ስለዚህ የሰው ልጅ እንደራሴነቱን ትቶ ወደ ታች ከወረደ ለምድርም አደገኛ የሆነ ፍጡር እንደሆነም በዚሁ አጋጣሚ ቁርአኑ ይጠቅሳል። ከዚህ ውጭ ግን የሰው ልጅ ትልቁ ተልእኮ እንደራሴነት ነው። የፈጣሪ ምድራዊ ወኪል ነው። እንደ ወኪልነቱ የፈጣሪን ደግነት፣ የፈጣሪን ፍትህ፣ የፈጣሪን ተንከባካቢነት በውስጡ አምቆ ይዞ በዚህ መልካም አርአያነት ራሱንም እንዲሁም ደግሞ ለፍጡራንም ቀናኢ ሆኖ በዚች ዓለም በደግነት መኖር እንዳለበት ነው እንደ አቅጣጫ የተቀመጠለት። ይሄንን አቅጣጫ ስቶ ከተገኘ ነው እንግዲህ ሲኦልም ትገባለህ፣ ቅጣትም ይደርስብሃል። በአዱንያም ላይ ሰነኢሹሁ አይሸን ዶንካ፣ እኛን ከማስታወስ ወደ ኋላ የሚሉ ሰዎች በጣም ውስብስብ ህይወት ውስጥ እናስገባቸዋለን ይላል ቁርአን። ወመን የዕሹ አን ዚክሪ ረሕማን፣ አላህን ከማስታወስ በአላህ መንገድ ከመጓዝ ሰዎች በወጡ ቁጥር ህይወታቸው እየተወሳሰበ፣ እየጨለመ፣ እያደነጋገረ፣ እያጠላለፈ የሚሄድ እንጂ ወደ ስኬት መስመር አይሄዱበትም። ስለዚህ መቼም ቢላዋ እኮ ጠቃሚ መሳሪያ ነው። የሚጠቅመው ግን በአግባቡ ስንይዘው ነው። ያለ አግባቡ ከተጠቀምንበት ግን ህይወትም ያጠፋል። ሃይማኖትም እንደዚሁ ነው። በአግባቡ ከተጠቀምንበት ትልቅ መሳሪያ ነው። የሰው ልጆችን ለማስተሳሰር፣ ለማፋቀር፣ አንድነትን ለመጠበቅ፣ የሀገር ሰላምን ለማጎናጸፍ፣ ስነ ምግባርን ለማነጽ እጅግ ትልቅ ሚና ይጫወታል ሃይማኖት። ግን በአግባቡ ከተጠቀምንበት ነው። በአግባቡ ካልተጠቀምንበት ደግሞ በሃይማኖት ሽፋንና ስዕል በርካታ ጦርነቶች፣ በርካታ ቀውሶች በምድራችን ላይ ዛሬም ትናንትም ሲካሄዱ አስተውለናል። ስለዚህ ሃይማኖት በሃይማኖትነቱ ጠቃሚ ሆኖ ሳለ ሃይማኖትን ግን ለግል ጥቅም፣ ሃይማኖትን ለፖለቲካ ግብ፣ ሃይማኖትን ለንዋይ መሳሪያነት ስናውለው ግን የሚሰጠው ፋይዳ ተቀናንሶ እንደውም ፍዳ ይሆናል።
ስለዚህ ሰዎች እንደ ሰብአዊ ፍጡር ትልቁ እሴታቸው ስለ ራሳቸው ሲያስቡ ትልቁ እሴታቸው አድርገው ሊያስቡና ራሳቸውን ለመግራት ያለው አንድ ቁልፍ ነገር ምንድን ነው? ይህን ማነሳበት ወደ ሀጁም ለመምጣት ፈልጌ ነው። እንግዲህ የሀጅ ስርዓት ላይ ሁጃጆች ወንዶቹ በተለይ ሁለት ስፌት ያልነካው ጨርቅ ብቻ አገልድመው ከመቃብር የተቀሰቀሱ በከፈን የተሸፈኑ መስለው ነው እዛ ጋር የሚታዩትና የትንሳኤ ተምሳሌትም ነገር ስለመሰለኝ ነገር ነው እና የሆነ unify የሚያደርገው በእስልምናም በክርስትናም በአይሁድም የትንሳኤ እምነትም ከመኖሩ ጋር እነዚህ ነጥቦች ያላቸው ፋይዳን ከሀጅ ስነ ስርዓቱም ጋር እያስተሳሰርን እንድናወራው ፈልጌ ነው።
ቀደም ብዬ እንደጠቀስኩት ነው። በመሰረቱ ሀጅ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በነቢይነት መምጣት በፊት የነበሩ ታሪኮችን ነው እንድናስታውስ ያደረጉን። ካዕባ መዞር ድሮም ነበረ። በሶፋና መርዋ መንቀሳቀስ ያው ከአብርሃም ባለቤት ሚስት ከሀጀር ነው የተጀመረው። በሚና ላይ የሚደረሰው እንቅስቃሴ፣ አረፋ ላይ ያለው እንቅስቃሴ ይህ historical ቦታዎች ናቸው። በቃ የሰው ልጅ የረጅም ዘመን ማንነት የሚያስተሳስሩ ቦታዎች ናቸው። ما من نبي إلا قد حج ብለዋል ነቢዩ መሐመድ። አንድም ነቢይ የቀረ የለም በዝ መካ ሄዶ ሀጅ ያላደረገ ነቢይ የለም ሲሉ አሳስበዋል። እና የሰው ልጆች የጋራ ማዕከል ነው ያ ካዕባ የሚባለው ቦታ፣ መካ የሚባለው ቦታ የጋራ ጥንታዊ ማዕከል ነው ብለን ነው እኛ እንደ እስልምና የምናምነውና የምናስበው። ስለዚህ ይሄ ፋይዳው ደግሞ በሰው ልጆች መካከል የታሪክ ልዩነት፣ የባህል ልዩነት፣ የአስተሳሰብ ልዩነት ወደ ጠብ እንዳይመጣ ህብርን diversity ን ከልጅነታችን ጀምረን ወደ ውስጥ እያዋሃድ ነው እንድንሄድ የሚያስችል ትልቅ ታሪካዊ ክስተት ነው። ከልጅነታችን ጀምሮ እስማኤል የአባቱን ትእዛዝ፣ የአባቱን ኢብራሂምን ትእዛዝ ለማክበር ብሎ ራሱን ለመሰዋት ዝግጁ ከሆነ በኋላ የነበረውን ትዕይንት ከልጅነታችን ጀምረን ሰምተነዋል እና ወላጆቻችንን ማክበር እንዳለብን እያዳመጥን ነው ያደግነው።
ታዛዥ መሆን፣
ታዛዥ መሆንን፣ ለፈጣሪ ትእዛዝ ተገዥ መሆንን፣ ትዕግስትን፣ አንዳንዴ ለአእምሮህ እንኳን የሚከብድ ነገሮች ሲሆኑ ግን የፈጣሪ ትእዛዝ ሆኖ እስከተገኘ ድረስ ግን እርግጠኛ መሆን ያለብን ከፈጣሪ መምጣቱን ነው። ትእዛዙ ያለአንዳች ማወላወል መፈጸም እንዳለብን ከነቢዩ ኢብራሂምና ከልጃቸው እስማኤል ታሪክ የምናስተውለው ጉዳይ ነው። ዲሲፕሊንንም ያስተምራል። ዲሲፕሊን التأدب مع الله። ነቢዩ ኢብራሂም ከአላህ ጋር አደብ ስርዓት ያዙ። ፈጣሪያቸው ከባድ ትእዛዝ ልጃቸውን እንዲያርዱ፣ የሚወዱትን ልጃቸውን እንዲያርዱ ሲያዛቸው ነገሩ ከባድ ነው፣ ግን ፈጣሪ ትእዛዝ ነው መቀበል አለብኝ ብለው ሄዱ። ልጃቸውም ነገሩት፣ አይ የፈጣሪ ትእዛዝ ከሆነ መፈጸም ትችላለህ አለ። ልጅም አባቱን ታዘዘ። የኢብራሂም ልጅ እስማኤልም ከአላህ የመጣ ከሆነ ምንም ችግር የለም ነው ያለው። ሀጀርን በረሃ ላይ ወስደው ሲጥሏት ፈተና ነው። ይሄም በሚወዱት ነገር ነው ነቢዩ ኢብራሂም የተፈተኑት። በልጅ ተፈተኑ፣ በሚስት ተፈተኑ። የፈጣሪ ትእዛዝ ከሆነ ችግር የለውም ፈጣሪያችን አይተወንም ነው ያለችው ሀጀር። እንዳለችውም ያው ማኡ ዘምዘም የፈለቀው እሷ በሶፋና መርዋ በመመላለስ ውሃ ፍለጋ።
ጉብታዎች ናቸው እነዚህ ሁለቱ።
አዎ፣ ሶፋና መርዋ የሚባሉት ኮረብታዎች ናቸው። አሁን እንኳን የመስጊዱ አካል ሆነዋል። በታሪክ ግን መጠነኛ ኮረብታዎች ናቸው። በዛ መካከል ያደረገችውን የውሃ ፍለጋ ሩጫ በማስታወስ ነው ዛሬ ሀጃጆች ከጣሊያን፣ ከጀርመን፣ ከካናዳ፣ ከካሜሩን፣ ከሶማሊያ፣ ከኢትዮጵያ የሄዱ ሀጃጆች የሺህ ዘመን በፊት የነበረች በዘር አቋት በቋንቋ አይተዋወቁ ወደ ኋላ ተመልሰው የእሷን ልፋትና ድካም ዛሬ ላይ ያስታውሷታል። እኛ ዛሬ እኮ የ100 ዓመት ታሪክ ውስጥ እኮ መተዋወስ አልቻልንም። የእኛ ታሪክ የእነሱ ታሪክ እያለ ነው። ኢደል አድሃም ወይም የአረፋ በዓልም ይህ ታላቅ ታሪካዊ በዓል የሚጠናቀቅበትን፣ የሀጅ ስነ ስርዓቱ የሚጠናቀቅበትን እለት የምናበስርበት እለት ነው ኢደል አድሃ። በእለቱ መስዋዕት የሚታረደው የእርድ ስነ ስርዓቱ የሚያመለክተው ያው የደስታ መግለጫ ነው። እርዱ የደስታ መግለጫ ነው፣ በዓል ነው። የበዓሉ ፍጻሜን በማስመልከት የሚታረደው እርድም ያው በታሪክ የተፈጸመን ተጋድሎ፣ በታሪክ የተፈጸመን ዲሲፕሊን፣
የታዛዥነት ተምሳሌትነቱን
የታዛዥነት ተምሳሌቱን እውቅና የምንሰጥበት እለት ነው። የአባትና የልጅን ፍቅር የምናስተውልበት ነው። የመሪና ተመሪን ሚና የምናስተውልበት ነው። መደማመጥን፣ መተሳሰብን፣ መስዋዕትነትን ልፋትን፣ ጥረትን ሁሉ እያሰብን የምናከብረው በዓል ነው የሚሆነው የኢደል አድሃ በዓል።
እነዚህ ሃይማኖታዊ እሴቶች እንዳሉ ሆነው በማህበረሰብ ደረጃ ራሱ ቅድም ያልካቸው ይሄ ጥራዝ ነጠቅ አስተምህሮቶች ዞሮ ዞሮ ማህበረሰብን መበከላቸው ነገር አይቀርም። እንግዲህ ምናልባት እየተስፋፉ እየተስፋፉ ሲመጡና እንደዚህ አይነት ነገሮች ብዥታ የሚፈጥሩበት ሁኔታ አለ፣ even በማህበረሰቡ መካከል፣ በሙስሊም ማህበረሰብ መካከል። እና እውቀትን unify የማድረግ ጥረቶች ምን ያህል አስፈላጊ ናቸው ብለው ያስባሉ?
የሰው ልጅ ካልተማረ ያው መሀይምነት የጨለማ ጉዞ እንደሆነ ሁላችንም እናውቃለን። ስለዚህ ለሃይማኖታዊ ትምህርት ቦታ አንሰጥም። የ footnote፣ የግርጌ ማስታወሻ ያህል እንኳን የሃይማኖት ትምህርት ያስፈልጋል ብለን ብዙዎቻችን አናስብም። ስለዚህ የሃይማኖታዊ አስተምህሮ በሌለበትም አካባቢ በጀማሪ ሰባኪያን የሚሰጡ ጥራዝ ነጠቅ ትምህርቶች ሃይማኖትን መሰረት ያደረጉ ሊመስሉም ቢችልም በአብዛኛው የሚዛነፉ አስተሳሰቦች፣ ከሰላም ይልቅ ጠብን የሚያጎሉ፣ ከመቻቻል ይልቅ መገፋፋትን የሚያበረታቱ አቅጣጫዎች እዚህም እዚያም ሊፈጠሩ ይችላሉ። ይሄ ተጠያቂው እንግዲህ ከመንግስት ጀምሮ የሃይማኖት ተቋማት፣ የትምህርት ተቋማቶቻችን ሁሉም ከኃላፊነት የሚያመልጡ አይመስለኝም። ትላልቆቹ የአውሮፓ ዩኒቨርሲቲዎች እኮ Department of Religion and Culture አላቸው ብዙዎቹ፣ ኦክስፎርድ፣ ኮፐንሃገን ዩኒቨርሲቲዎች፣ ካምብሪጅ አላቸው። ቢያንስ ቢያንስ Department of Culture or Department of Religion እየተባለ ሃይማኖት እንደ አንድ የትምህርት መስክ ይጠናል። እኛ ሀገር ላይ ይህንን መፈጸም አልቻልንም። ስለዚህ አብዛኛው ሰው ከልጅነቱ ጀምሮ ወደ ዘመናዊ ትምህርት ነው፣ እንደ ድሮ ወደ ቆሎ ትምህርት ቤት እኮ አይሄድም። ስለዚህ ካላስተማርነው፣ ካላነቃቃነው፣ የሃይማኖቶችን የጋራ እሴት እንዲያውቅ ካላደረግነው እሱን የማይመስለውን ወገን ቢጠላ ቢያንጓጥጥ ለእኔ ብዙ አይገርመኝም። ምክንያቱም ያልታነጸበት መንገድ ነው። በዘልማድ ነው የታነጸው። ሰው በሚያውቀው ውስን እውቀት ነው ታናሹን እየኮተኮተ ያለው። ስለዚህ የሚጠቅመው ትምህርት ማስፋፋት ነው። የሃይማኖት የገንዘብ monopoly፣ ገንዘብ በጥቂት ሰዎች እጅ ሲያዝ አደጋ ነው። በአሁኑ ዓለም እንደምናየው ማለት ነው። ጥቂት ግለሰቦች፣ ጥቂት ሰዎች፣ ምናልባት በአሁኑ ሰዓት 62 የማይበልጡ multi billionaires፣ በከፍተኛ ደረጃ ገንዘብ ያላቸው ሰዎች የዓለምን ግማሹን ሕዝብ በላይ ንብረት ይዘዋል ይባላል። ሀብትና ንብረት። እና እንደዚህ ገንዘብ በተወሰኑ ሰዎች እጅ ሲገባ ጥሩ አይደል። ብዙ ነገር በዓለም ላይ እየተዛነፈ ይመጣል። እውቀትም እንደዚሁ ነው። Monopoly of knowledge፣ እውቀት በአንድ ህዝብ ብቻ monopolized ሲሆን፣ በአንድ ህዝብ ቁጥጥር ስር ብቻ ሲውል እና ሌሎች መሀይማን ሲሆኑ ይህም አደጋ ነው። ስለዚህ የገንዘብ monopoly እንደሚያሳስበን ሁሉ የእውቀት monopoly ም አደጋ ነው። እውቀት በተወሰኑ የተመረጡ ግለሰቦች፣ ሸኾች ወይም ጳጳሳት እጅ ብቻ ገብቶ ሌላው ሰው፣ ሰፊው ማህበረሰብ መሀይም ከሆነ በቀላሉ ህብረተሰቡ ሊጠመዘዝም ይችላል። ሰዎች፣ መጥፎ ዓላማ ያላቸው ሰዎች በፈለጉት መንገድ ሊነዱት ይችላሉ። ላያስተውል ይችላል፣ ላያስብ ይችላል። እውቀትን ካሰፋነው ግን፣ የእውቀትን ማህደር ለብዙ ሰዎች ከረጨነው ግን balance ይኖረናል፣ auditing ይኖራል። Okay፣ ታች ያለው ምእመን ሸሁን በቀላሉ ኦዲት ያደርጋል። በቀላሉ ኧረ ሸሁ ተሳሳቱ፣ አሁን ዛሬ ትክክል አልመጣላቸውም ብሎ ለመታዘብ አቅም ይገነባል። እውቀት በአንድ አካባቢ ግን ተቆልፎ ከተቀመጠ ሌላው ማህበረሰብ በራሱ አግባብ የራሱን ሃይማኖት እየፈጠረ፣ የራሱን መሸሸጊያና ድንበር እየተከለ፣ ሌሎችን አትድረሱብኝ እያለ የጠላትነት መንፈስ፣ ጥላቻን ያንጸባርቃል። Ignorance፣ መሀይምነት ምንድን ነው የሚያመጣው? ጥላቻን ይፈጥራል ይላሉ አራተኛው ኸሊፋ ዓሊይ ብኑ አቢ ጣሊብ ከረመላሁ ወጅሀሁ። Okay፣ መሀይምነት ጥላቻ ይፈጥራል ይላሉ። እና መሀይምነት ሲበዛ አለመተዋወቅ ነው።
አለመተዋወቅ ማለት ነው።
አለመተዋወቅ፣ hatred፣ ወደ ጥላቻ የምንሄደው ብዙ ጊዜ ካለመተዋወቅ የሚመነጭ ነገር ነው። ካልሆነ አላህ መቼስ በዚህ በአዱንያ ዓለም ላይ ሞትንም ህይወትንም እንደፈጠረ ሁሉ እምነታችንም መቼም በአንድ መስመር እንዳልሆንን ይታወቃል። ዳኝነት ለአላህ ነው። ምድር ላይ በሚኖርበት ወቅት ግን ሰዎች ተከባብረው አንዱ አንዱን ሳይንቅ መኖር እንዳለባቸው፣ recognize መደራረግ እንዳለባቸው፣ አንዱ ለሌላው መልካም እውቅና መስጠት እንዳለበት፣ መማማርም ካስፈለገ وجادلهم بالتي هي أحسن ነው። የእውቀት ሽግግርን አንጥላ።
የእውቀት ሽግግር አስፈላጊ ነው። ውይይት አስፈላጊ ነው። ልዩነታችንንም አንድነታችንን ማወቁ አስፈላጊ ነው። 1400 ዓመታት እስልምና በኢትዮጵያ ውስጥ የረጅም ጊዜ እድሜ አለው። የረጅም ጊዜ እድሜ እንዳለው ግን ስንቶቻችንን የቁርአንን መልእክት በጣም መሰረታዊ በሆነ መንገዱ እንኳን የምናውቀው ብለን ስንጠይቅ አሳፋሪ ነው መልሱ። ስለዚህ አለመተዋወቅ፣ አንዱ የሌላውን ወገን መጽሐፍ ለማንበብ ፈቃደኛ አለመሆን፣ አንዱ የሌላውን ባህል ለማወቅ ፈቃደኛ አለመሆን ለብዙ ዓመታት ለጥርጣሬ በር እንድንከፍት፣ አንዱ በሌላው ላይ እንዲሰለጥን ወይም እንዲሰየጥን በር ከፍተናል። ያንን በር ግን መዝጋት ጠቃሚ ነው፣ በጣም ጠቃሚ ነው እና በእውቀት ላይ የተመሰረተ አንድነት፣ በእውቀት ላይ የተመሰረተ መከባበር ያስፈልገናል። የግድ አንዱ በሌላው እምነት ማዕቀፍ ውስጥ ገብቶ መንፋቀቅ አያስፈልገውም። እስልምና ለየአንዳንዱ እምነት ተከታይ ምን ያህል ክብር መስጠት እንዳለብን፣ ምን ያህል ቦታ መስጠት እንዳለብን በበቂ ሁኔታ አስቀምጧል። የግድ በሌላው እምነት ተግባራት ውስጥ ገብተህ መገኘት የለብህም። መከባበር በሚያስፈልገው ለመኖር ከሚያስፈልገው አቅም በላይ የሚያስችል አስተምሮት አለው። Assimilation አይደለም የተፈለገው፣ አንዱ በሌላው እንዲዋጥ አይደለም። ስለ ሃይማኖቶች የጋራ እሴት ስናወራ አንዱ በሌላው ይዋጥ ማለት አይደለም። ነገር ግን ሁሉም የራሱን identity እና ማንነት፣ የአስተሳሰብ ማንነት የሚሆን የባህል ማንነት ጠብቆ ሊያኗኑር የሚችል በቂ interface ወይም ደግሞ የማኗኗሪያ ስልቶች እስልምና አለው። የተለያዩ እምነቶችን፣ የተለያዩ አስተሳሰቦችን፣ የተለያዩ ፍልስፍናዎችን ተከባብረው ሊኖሩ የሚችሉበትን አቅጣጫና roadmap በሚገባ እስልምናው አሳይቷል። ያንን roadmap መጠቀሙ ነው ፋይዳ ያለው እንጂ እኛ እንዲሁ ከመሬት አንዳንዴ እየተነሳን ሃይማኖቱ የማይፈቅደውንም ተግባር በመፈጸም አንድነት ያመጣን የሚመስለን ሰዎች አለን። ያ ፋይዳ ያለው አይመስለኝም። ለምን ከሃይማኖቱ መሰረት ጋር ከሃይማኖቱ አስተምህሮት ጋር የሚጋጭ ውህደት በሃይማኖት መሪዎችም ዘንድ ተቀባይነት አይኖረውም። በሃይማኖቱም አስተሳሰብ ላይ አደጋ ስለሚፈጥር ጥንቃቄ ያስፈልገዋል። እዛ ላይ ግን አብሮ ለመኖር የሚያስችል በቂ interface አለው ብያለሁ። በቂ መመሪያዎች አሉት። የተለያዩ ባህሎችን፣ የተለያዩ ሃይማኖቶችን፣ የተለያዩ አስተሳሰቦችን የጋራ በሆነ ጉዳዮች ላይ እየተነጋገሩና እየተገነባቡ እየተደማመጡ ሊያኖር የሚያስችል ግን ማንነታቸውን፣ ግለሰባዊ ማንነታቸውን፣ ማህበራዊ ማንነታቸውን፣ ሃይማኖታዊ ማንነታቸውን ሳይንዱ ሊያኖር የሚችል፣ ሊያሳልጥ የሚችል ትምህርትና curriculum አለው እስልምና። ያ curriculum ና ትምህርት ግን ማን ያስተምር? መምህሩ የት አለ? ደቀ መዘሙሩ የት አለ? ተቋሙ የት አለ? ጥያቄያችን። ትላልቅ ተቋማት፣ የትምህርት ተቋማት ባሉበት ሰላም አይደፈርስም። ሰላም የሚደፈርሰው ተቋማት ሲፈርሱ ነው። የእስልምና የረጅም ዘመን ተቋማት ሲፈርሱ ችግር ተፈጥሯል። በከፍተኛ ደረጃ እስልምናን የሚያስተምሩ ኮሌጆች በከተማ በከተማ፣ የገጠሮቹ መቼም አሁንም በአቅማቸው እየታገሉ ነው። ከተማ ላይ ግን የእስልምና ሃይማኖትን በአግባቡ ሊያስተምሩ የሚችሉ ትላልቅ ተቋማት መገንባት አልቻልንም እስካሁን ድረስ። ስለዚህ የተለያዩ የአስተሳሰብ ግድፈቶች ሊከሰቱ ቢችሉ የሚገርም አይመስለኝም። ስለዚህ በዋነኝነት በእውቀት ላይ የተገነባ ግንኙነት፣ በእውቀት ላይ የተገነባ የጋራ የባህል እሴት ማዳበር በጣም ጠቃሚ ነው። አሁን ካለንበት የበዓል አውድ ጋርም ጉዳዩን ስናስተሳስረው እስልምና ሃይማኖት በተለያየ አካባቢ ያሉ የማይተዋወቁ ህዝቦችን በአንድ ማዕከል የማስተሳሰብ ኃይሉ አሁንም ከእምነቱ ጎራ ውጭ የሆኑ ሰዎችንም ሰላማዊ በሆነ መንገድ ከራሱ አባላት ጋር እንዲኖሩ የሚያስችል ቀመር አለው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በሚሄዱበት ወቅት መዲና diverse city ነው። አይሁዶች ነበሩ፣ ክርስቲያኖች ነበሩ። ሌላ የባዕድ አምልኮም በሉት ባህላዊ እንበለው እምነት የሚከተሉ ሰዎች ነበሩ። በጋራ ግን ሁሉም የመረጡት ነቢዩ መሐመድን ነበር አስተዳዳሪ እንደሆኑ። እና የመዲና constitution የሚባለው ያኔ የመዲና ህገ መንግስት የሚባል ተረቆ ወጥቶ በዛ መሰረት የተለያየ እምነት ያላቸውን ሰዎች በጋራ የሚመሩበትን አቅጣጫ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አመራር መዲና አዲስ እመርታ፣ አዲስ civilization ልትፈጥር የቻለችበት ሁኔታ ከ1440 ዓመታት በፊት ወይም በኋላ መዲናን ስናስብ ሂጅራው የሚጀምረው ወደ መዲና ከሄዱበት ስለሆነ 1440። ስለዚህ እንደዛ አይነት ትልቅ ስልጣኔ ለወደፊቱ የሰው ልጅ global ዓለም ውስጥ ስለሚኖር የተለያየ አስተሳሰብ፣ የተለያየ እምነት ያላቸው ወገኖች ጋር ሙስሊሞች እንዴት መኖር እንዳለባቸው አሳይቷል። መካ ላይ ሙስሊሞችን ወደ አቢሲኒያ በመላክ፣ ወደ ኢትዮጵያ በመላክ ሙስሊሞች በሌላ በማያውቁት ማህበረሰብ ውስጥ መኖር እንደሚችሉ አሳይቷል። Abyssinian paradigm እንለዋለን። የመካ paradigm የምንለው ደግሞ መካ ውስጥ ቁረይሾች የእስልምና ህልውናን የማይቀበሉ ሰዎች ባሉበት ሁኔታ ሙስሊሞች ኖረዋል። ጨቋኝ መሪዎች ባሉበት። የመካ ታሪካችን ይሄ ነው፣ የጭቆና ታሪክ ነው። እስልምና እየተጨቆነ ነው የኖረው። ግን በጨቋኝ መሪዎች ስር resist አድርገው no ብለው የእምነት ነጻነታቸውን አስከብረው የኖሩ እንደ ቢላል አይነት ሰዎች፣ እንደ ሱመያ አይነት ሰዎች፣ መስዋዕትነት የከፈሉ እንደ አማር እስከ ቤተሰቡ ያሲር መስዋዕትነት ሲፈለግም መስዋዕትነት ከፍለው የኖሩ ታላላቅ ስብዕናዎች የተፈተኑበት የተፈጠሩበት ሁናቴ የትግል ዘመንን የሚያመለክት የመካ ዘመን አለ። Meccan paradigm እንለዋለን። እስልምና በዛም ዘመን ኖሯል። መሪው ሙስሊም አልነበረም። እንደውም ጨቋኝ መሪዎች ነበሩ። በእነሱም ስር ግን survive አድርጓል፣ ኖሯል።
ዶክተር ኢድሪስ፣ ይቅርታ ስላቋረጥኩ፣ በ21ኛው መቶ ክፍለ ዘመን አሁን በአሁኑ ዘመን ላይ ያለውን ማህበረሰብ ጋር ስንመጣ ይሄ የቁሳዊው ዓለም ስበት አለ በአንድ በኩል። በእውቀት ስለመገንባት ስናስብ የሃይማኖት እውቀት የሚባል ነገር እንዳለ ሁሉ በ information የመጥለቅለቅ exposed የመሆን ጉዳዮች አሉ በአንድ በኩል። ሁለተኛ በጣም በሚቃረን እንቆቅልሽ በሆነ መልኩ መንፈሳዊነት ግብረገብነት እየቀነሰ ሃይማኖተኝነት፣ ይሄ የማሊያ ሃይማኖተኝነት ማለት ነው፣ showy የሆነው።
ያው አስመሳይነታችን ጨምሯል።
ገጽታ
አስመሳይነታችን ጨምሯል።
መንፈሳዊ ምግባራችን ላይ ግን
ሃይማኖት ሶላት ስገዱ ሲባል አንድ ምሁር አንዴ ያስታውሳለሁ፣ ወደ ቤተ ክርስቲያን የሚሄዱ ወደ መስጊድ የሚሄዱ ዶክተር ብርሃኑ ይመስለኛል በአንድ ወቅት እግሮች በዝተዋል፣ ግን መንፈሳዊነታችን ግን ደቋል ይላል። እውነቱን ነው፣ ገብተዋል። እና ዋናው ዓላማ ቅርጹ አይደለም። ዋናው ዓላማ ስገዱ ተብለናል፣ እያጎነበስን ነው። ግን ቀልባችንም አብሮ ማጎንበስ አለበት። ለምን የስግደት ፋይዳ إن الصلاة تنهى عن الفحشاء والمنكر ነው። እየሰገድን ማጭበርበር፣ እየሰገድን መሳደብ፣ የሰው ስም ማጥፋት፣ አሉባልተኛነት፣ ብዙ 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 ነገሮች ግን እንሰግዳለን። ምንድን ነው የሰገድነው? በቃ የሶላት ዓላማው አልገባንም ማለት ነው። በጣም የሚጾሙ ሰዎች እናያለን፣ በጣም ድሮ ከሚታየው በላይ ግን ምላሳችን አይጾምም፣ አይናችን መጾም አቅቶታል። ስነ ምግባራችን ግን እየተቀየረ አይደለም። ማሊያ ያልከው ነገር ማለት ነው። በትክክል ፋይዳው አልገባንም። Dogmatic ሆነናል። Rational መሆን ግን አቅቶታል። የማሰብ ማስተንተን አቅማችን ግን ቀንሷል። እያስተነተን አይደለም። ተፈኩር እያደረግን አይደለም። የስነ ምግባር ለውጥም ማሳየት አቅቶናል። ምን ትርጉም አለው? ብዙ ጿሚዎች አሉ ከጾማቸው መራብና መጠማት እንጂ ሌላ የማያተርፉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። رب صائم ብለው አስጠንቅቀዋል። رب قائم ብለዋል። ብዙ ሰጋጆች አሉ ከስግደታቸው ግን ጎንበስ ቀና እንጂ ሌላ የማያተርፉ ብለዋል። እና essence ኡ ስላልገባን ነው። ሃይማኖት የሚፈለገው ለምንድን ነው? ስግደቱ የሚፈለገው ለምንድን ነው? ጾሙ የሚፈለገው ለምንድን ነው? ሀጅ ላይ ሄዶ እኮ የሚሳደብ ከሆነ፣ የሚጯጯህ ከሆነ፣ ሌላም ሌላም corruption የሚፈጽም ከሆነ እኮ ሀጅ እንዳደረገ አይቆጠርም። እና አላማው ስነ ምግባር ነው። إنما بعثت لأتمم مكارم الأخلاق ነው ነቢዩ መሐመድ ያስተማሩት ይሄንን ነው። መልካም ስነ ምግባሮችን ለማሟላት ነው የተላኩት ብለዋል። አማና የሌለው ሰው፣ trust የማትጥልበት ሰው ዲን የለውም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሃይማኖት አለው ብለን አናስብም ብለዋል።
ሃይማኖቶች ታዲያ እንደዚህ አይነት ማህበረሰብ ማረቅ መቅረጽ ለምን አቃታቸው? ምክንያቱም እኛ አሁን ኢትዮጵያ typically ኢትዮጵያ ክርስትና በ330 እስከ 50 አካባቢ የገባባት በአራተኛው መቶ ክፍለ ዘመን፣ እስልምና even በመካ ወይም በማዕከሉ እውቅና ሳይሰጠው እውቅና ያገኘበት፣ ሙስሊም ማህበረሰብ በነጻነት ማምለክ የጀመረባት ሀገር ነች ብለን እናወራለን ወዲህ።
ቀድሞ
ነገር ግን በእኛም ማህበረሰብ ውስጥ ራሱ ቅድም ያልኩት አይነት ነገር አለ። ሃይማኖተኝነት፣ ይሄ ማሊያው ጨዋታው፣ መኪናን በጥቅሳ ጥቅሶች decor የማድረግ፣ ታክሲዎች ውስጥ ነው ብዙ ጊዜ ቁርአንና የመጽሐፍ ቅዱስ ጥቅሶችን ማነበው። ግን እዛው ጋር እነዚህ ቁርአንና የመጽሐፍ ቅዱስ ጥቅሶች የማነብበት ታክሲ ውስጥ ዘግናኝ ዘግናኝ ነገሮች እየሰማው እያየሁ ነው የሚሄደው። እና ሃይማኖት ነው fail ያደረገው ወይስ ሰባኪዎቹ ናቸው? ምንድን ነው ክፍተቱ?
እንግዲህ ሃይማኖት እንደ ሃይማኖት fail አያደርግም፣ አይወድቅም። ሃይማኖትን የተረዳንበትን አግባብ እናስተካከል። ሃይማኖት የመጣው ለተጥሂር ነው። وثيابك فطهر ነው። ሊያጠራ፣ ሊያጸዳ፣ ሊያርቅ፣ ሊያስተካክል ነው የመጣው። Ritual አይደለም። Ritual አይደለም። እንዲሁ ዝም ብሎ የቅርጽ ለውጥ ለማምጣት አይደለም የመጣው ሃይማኖት።
ስርዓተ አምልኮ ለማስተማር አይደለም የመጣው ማለት ይሄ ዝም ብሎ አለ።
ስርዓት አምልኮ drilling ኡ አስፈላጊ ነው።
አዎ ገብቶኛል።
Drilling ኡ ይኖራል፣ ግን ያ በራሱ ግብ አይደለም ነው የምንለው።
አስኳሉ
ስግደቱ አስፈላጊ ነው፣ ጾሙ አስፈላጊ ነው፣ ሂጃቡ አለባበሱ አስፈላጊ ነው፣ ድሪኡ አስፈላጊ ነው፣ ኩታውም አስፈላጊ ነው። የራሱ ዓላማ ስላለው ማለት ነው። ግን ይሄ ሁሉ እንቅስቃሴ ዓላማው የሰው ልጆችን ከፈጣሪ ጋር ማስታረቅ ነው። መንፈሳዊነትን ማምጣት ነው። ተቅዋ የሚባለውን ነገር ፈሪሃ መለኮትን ማጎናጸፍ ነው ብለን ማመን አለብን። ሰግደን ስግደት እንደጨረስን የሰጋጆቹን ጫማ ይዘን የምንሮጥ ከሆነ ያልሰገድንም። አየህ፣ ሰግደን ወደ ሱቅ ስንገባ ወደ ማጭበርበር ስራ ውስጥ ከገባን አልተሰገደም ነው። ከመጀመሪያውንም አልሰገድንም ነው። ሃይማኖቱ ይሄንን ነው የሚያስበው። አልተጾመም፣ አልተሰገደም ነው። አልገባንም። በቃ ለምን እንደምንጾም፣ ለምን እንደምንሰግድ፣ ለምን ሐጅ እንደምናደርግ፣ ለምን ዘካ እንደምናወጣ አልገባንም ነው። እንዲገባን ማድረግ ነው። አሁን የሚሻለው ነገር ይሄ ነው። የሃይማኖት ትምህርት በአግባቡ እንዲሰርጽ፣ የሃይማኖት አባቶች በቃል ብቻ ሳይሆን በተግባርም እውነተኛ አባት እንዲሆኑ ማድረግ፣ ወጣት ሰባኪያን በእውቀት ላይ የተገነባ ትምህርትና ሰበካ እንዲፈጽሙ ማሰልጠን፣ መንከባከብ፣ ተርቢያ የሚባል ነገር አለ። መንፈሳዊ ኩትኮታ፣ የስነ ምግባር እነጻ የሚባል ነገር አለ። ያ ዘርፍ በጣም ተረስቷል በአሁኑ ዘመን። አሁን መንኳኳት ነው የያዝነው። የቃላት ጨዋታ ላይ ነው እያተኮርን ያለ ነው። መንፈሳዊ ትምህርት የሚባለው መንፈሳዊ drilling የሚባል አለ። እነጻው የመንፈስ ኩትኮታ የሚባለው ነገር ችግኝ መትከል እኮ አንድ ነገር ነው። ከዚያ በኋላ ግን ማጠጣት አለብህ። ድጋፍ ካስፈለገ ችካሎች መተከል፣ እንጨት ዙሪያው መደረግ አለበት። ከተወሰነ ጊዜ በኋላ ደግሞ አረም ይመጣል። አረሙን ደግሞ ማንሳት አለብህ። በዚህ መንገድ ነው እንዲያፈራ የምናደርገው። አሁን አብዛኛው ሰው የሃይማኖት ተቋማትም አቅማቸው ተወስኗል። ሰው ማፍራት፣ ሰው ወደ ማፍራት፣ የሰውን ስነ ምግባር ወደ መለወጥ መሰረታዊ ተልእኳቸው ላይ ናቸው ወይ ብሎ መጠየቅ፣ መፈተሽ እንግዲህ በየቤተ እምነቱ የሚጠብቀን ከፍተኛው challenge ነው። ለምን እንደ ህዝብ ethics morality ካጣን፣ ከጎደለን እንደ ህዝብ መቀጠልም ይቸግረናል፣ እንደ ሀገር መቀጠልም ይቸግረናል። ዛሬ ስለ ሙስና እናወራለን። ዛሬ ስለ ህዝብ መፈናቀል እናወራለን። ዛሬ ስለ እምነት ጠብ እናወራለን። የሁለት የተለያዩ ሃይማኖቶች ሳይሆን በአንድ ሃይማኖት ውስጥ ስንት አይነት ዝብርቅርቅ አስተውለናል። ይሄ ሁሉ ከምንድን ነው የመነጨው? حب الدنيا رئيس كل خطيئة ይላሉ። የንዋይ ፍቅር የክፋት ሁሉ መነሻው እሱ ነው። የንዋይ ፍቅር ይሄ በመጽሐፍ ቅዱስም አለ። የንዋይ ፍቅር የስህተቶች ሁሉ መነሻ እሱ ነው ይላል። እና አፍቅሮተ ንዋይ አእምሯችንን ሸብቦት የሞራል ተልእኳችንን ፈተና ላይ ጥሎብናል። ያ በመሆኑ ደግሞ የእኛም ህይወት አልተሳካ። ለምን ሌላውን አውከህ አንተም ሰላም አታድርም። እኛም አልተሳካልንም፣ ጎረቤቶቻችንም አልተሳካላቸውም። እንደ ህዝብም እንደ ሀገርም ብዙ ውስብስብ ነገሮች ውስጥ የገባንበት ሁኔታ አለ። ለትውልድም ደግሞ ለአዲሱ ትውልድም ደግሞ መልካም አርአያ መሆን ሲገባን እኛም መጥፎ ጥላ የሆንን፣ በአንጻሩ ደግሞ አዲሱን ትውልድ እንዲሁ ሳናስተምረውም በማውገዝና በመውቀስ ላይ የተጠመጠምን ይመስለኛል። ስለዚህ የጋራ መድረካችን የሚሆነው፣ የጋራ exit strategy ያችን፣ ማምለጫችን የሚሆነው አሁንም የረጅም ዘመን የሃይማኖት ተከታይ ነን እያልን መፎካከሩ በራሱ ብዙ ፋይዳ ያለው አይመስለኝም። ይልቅ በሃይማኖቶቹ እሴቶች ላይ፣ values ወይም قيم ላይ አለን ወይ፣ እውነት የሃይማኖት ሀገር ነን፣ የሃይማኖት ህዝቦች ነን እያልን በመጽሐፉ እየታዘዝን ነው ወይ፣ ለመጽሐፉ ክብር እየሰጠ ነው ወይ፣ ለህግ ተገዥነት አለን ወይ የሚለውን ነገር በአግባቡ መፈተሹና የባህል ለውጥ፣ ጠብ በየሀገሩ ነበረ። የሃይማኖት ግጭት በየሀገሩ ነበረ። በእንግሊዝ፣ በአሜሪካ፣ በራሽያ ትላልቅ በሚባሉት ሀገሮች ውስጥም እኮ ከጀርመንና ከፈረንሳይ በላይ የተጣላ ሀገር አለ እንዴ? በብዙ ውጣ ውረድ ውስጥ እኮ አልፈዋል። ግን በአንድ የታሪክ ዘመናቸው አውሮፓውያኖች፣ አሜሪካኖች ተሀድሶ አመጡ። የተወሰነ የተሀድሶ ሂደት ውስጥ አለፉ። እኛም ሀገር ላይ እንደ ኢትዮጵያውያን ሙስሊምም እንሆን ሌላም እምነት እንከተል ተሀድሶ የሚያስፈልገን ይመስለኛል። ያንን የተሀድሶ ክኒን ስንወጥ ለአዲስና ለእውነተኛ ትንሣኤ እና ህዳሴ ራሳችንን ማዘጋጀት የምንችል ይመስለኛል። አመሰግናለሁ።
አመሰግናለሁ። እኔም ክቡራን አድማጮቻችን የዛሬው የሸገር ካፌ ቆይታችን እዚሁ ላይ ያበቃል። ዶክተር ኢድሪስን በእናንተ በአድማጮቻችን ስም አመሰግናለሁኝ። መልካም ኢደል አድሃ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።